بسم الله الحمد لله والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمته وبركاته. سفينة النجاة فيما يجب على العبد لمولاه. فصل فيما يجب القضاء والكفارة. ቀዳ ማውጣትንና ከፋራ ማውጣትን ግዴታ የሚያደርግ ስለሆነው ነገር የሚናገር የሆነ ክፍል ነው። فيما يجب القضاء ቀዳ ማውጣትን፣ ቀዳ ማለት ማካካሻ ጾም መጾምን ማለት ነው። እንዲሁም ወልከፋራ ለወንጀሉ ማሰረያ ማሳበሻ የሚሆን ከፋራ ማውጣትን ግዴታ የሚያደርግ ስለሆነው ነገር የሚናገር የሆነ ክፍል ነው። ወየጅቡ ግዴታ ይሆናል መዓል ቀዳኢ ሊሶሚ ለጾሙ ሌላ ቀን ማካካሻ ከመጾም ጋራ አልከፋረቱል ዑዝማ ታላቅ የሆነውን የወንጀል ማሳበሻ ማሰረያ ማውጣት ግዴታ ይሆናል። እንዲሁም ወተዕዚሩ ወንጀሉን የፈጸመው አካል ተጸጽቶ ካልመጣ ቅጣትም እንደዚሁ ግዴታ ይሆናል። አላ መን አፍሰደ ሶውመሁ ጾሙን ያበላሸ ለሆነ ሰው ፊ ረመዳን በረመዳን ጊዜ በቀኑ ክፍለ ጊዜ የውመን ካሚለን አንድ ሙሉን ቀን የረመዳንን ቀን ያበላሸ ለሆነ ሰው ለጾሙ ሌላ ጊዜ ማካካሻ ከመጾሙ ጋራ ትልቅ የሆነውን የወንጀል ማሰረያ ከፋራ ማውጣት ግዴታ ይሆንበታል። እንዲሁም ተውበት ካላደረገ ካልተጸጸተ ቅጣትም ያስፈልገዋል። አላ መን አፍሰደ ሶመሁ ጾሙን ባበላሸ አካል ላይ ፊ ረመዳን በረመዳን የውመን ካሚለን አንድ ሙሉን ቀን ቢጀማዒን ታሚን ሙሉ በሆነ ግንኙነት ሙሉ በሚባል ግንኙነት ማለትም የወንዱ ብልት ከሴቷ ብልት ከገባ ሙሉ በሙሉ ማለት ነው። አሲሚን ወንጀለኛ የሚሆንበት ቢህ በዛ በግንኙነቱ ሊሶሚ በጾሙ ምክንያት ማለት ነው። ወንጀለኛ የሚሆንበትን ግንኙነት ካደረገ በማድረግ ጾሙን ያበላሸ የሆነ ሰው ለጾሙ ሌላ ጊዜ ማካካሻ መጾም አለበት። እንዲሁም ደግሞ ከፋረተል ዑዝማ ታላቅ የሆነውን የወንጀል ማሳበሻ ማውጣት አለበት። እሱ ምንድነው? ሙእሚና የሆነችን ባሪያ ነፃ ማውጣት ነው። ያንን ካልቻለ ሁለት ተከታታይ ወሮችን መጾም ነው። ያንን ካልቻለ ደግሞ 60 ምስኪኖችን ማብላት ነው። 60 ምስኪኖችን መመገብ ነው ለአንድ ቀን ማለት ነው። ተውበት ካላደረገ ደግሞ ተጨማሪ ቅጣትም ያስፈልገዋል ያሰው ማለት ነው። ማን አላመን አፍሰደ ሶመሁ ጾሙን ያበላሸ የሆነ ሰው ረመዳን በረመዳኑ ቀኑ ክፍለ ጊዜ የውመን ካሚላ አንድ ሙሉን ቀን ያበላሸ ቢጂማዒን ታሚ ሙሉ በሆነ ግንኙነት አሲሚን ቢሂ በዛ በግንኙነት ወንጀለኛ የሚሆንበት ሊሶም በጾሙ ምክንያት። ግን እንግዲህ ወንጀለኛ የማይሆንበት አጋጣሚ አለ። መንገደኛ ከሆነ በሽተኛ ከሆኑ እንደዚህ በዛ ሰዓት ግንኙነት ቢያደርግ ወንጀለኛ አይሆንም። ግን በጾሙ ምክንያት ወንጀለኛ የሚሆንበትን ግንኙነት ካደረገ በማድረግ ወይም ጾሙን ካበላሸ ከፋረተል ዑዝማን አለበት፣ እንዲሁም ቀዷም አለበት ይላሉ ሼኹ። አንዳንድ ዑለማዎች ግን አይ ከፋራውን ካወጣ ቀዷ እንኳን የለበትም ይላሉ። ምክንያቱም አንድ ሰው ወደ ነብዩ ሰለላሁ ዐለይሂ ወሰለም መጣና ሀለክቱ ያ ረሱላላህ አላቸው። ያ ረሱላላህ ጠፋሁ እኮ ጠፋሁ እኮ አላቸው። ምን ሆነህ ነው ሲሉት በረመዳኑ የቀኑ ክፍለ ጊዜ ከሚስቴ ጋር ግንኙነት አደረኩኝ አላቸው። ከዛ ምን አሉት? አንድ ሙእሚን የሆነችን ባሪያ ነፃ ማውጣት ትችላለህ አሉት። ላ አልችልም አላቸው። እሺ ሁለት ተከታታይ ወሮችን መጾም ትችላለህ አሉት። ላ አልችልም አለ። አንድ ቀን ያቃተው ሁለት ተከታታይ ወር እንዴት ይችላል? እሺ 60 ምስኪኖችን መመገብ ትችላለህ አሉት። አልችልም አላቸው። ከዛ ቆይቶ ለነብዩ ሰለላሁ ዐለይሂ ወሰለም በአንድ ዘንቢል ቴምር መጣላቸውና ይህንን ስጥ አሉት። በእነዚህ በሁለት ተራራዎች መካከል አለ። መዲና ሁለት ተራራዎች የተከበበች ናት። በዋና ዋና ሁለት ተራራዎች የተከበበች ናት። በእነዚህ ተራራዎች መካከል እንደኔ ምስኪን ድሃ አለ እንዴ አላቸው። ከዛም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፈገግ አሉና ሂድ እሺ ቤተሰቦችን አብላ ብለው ላኩት። እና ያንን ሰው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከፋራውን ሲያዙት ቀዷም ታወጣለህ ብለው አላዘዙትም። ስለዚህ ቀዷ የለበትም ከፋራውን ካወጣ የሚሉ ዑለማዎች በዚህ ሐዲስ ላይ ይመረኮዛሉ።
ለጥንቃቄም ሲባል ቀዷ መጾምም አለበት፣ ከፋራውንም ማውጣት አለበት። ሌላኛው ما يوجب القضاء ቀዷ ማውጣትን ግዴታ የሚያደርግ የሆነ والإمساك እንዲሁም ከመብላት መቆጠብን ግዴታ የሚያደርግ ነው። የሚያደርግ ስለሆነ ነገር የሚናገር የሆነ ነው። ويجب ግዴታ ይሆናል مع القضاء ለጾሙ ሌላ ጊዜ ማካካሻ ከመጾሙ ጋራ الإمساك ያን ቀን ጾሙን ባበላሸበት ቀንም ከመብላት መቆጠብ አለበት። ويجب ግዴታ ይሆናል مع القضاء ቀዷ ከመውጣቱ ጋር الإمساك للصوم ለጾሙ መቆጠብ አለበት። ለጾሙ ክብር ሲባል የዛን ቀን ከመብላትም መቆጠብ አለበት። في ستة مواضع ከስድስት ነገሮች ከመብላት ከመጠጣት ጾምን ከሚያበላሹ ነገሮችን በአጠቃላይ ከግንኙነትም ጭምር ማለት ነው። ስድስት ቦታዎች ላይ الأول የመጀመሪያው في رمضان በረመዳን ወቅት ከሆነ لا في غيره ከዛ ውጭ ባለው አይደለም፣ በረመዳን ወቅት ከሆነ ነው። ያም على متعد بفطره በማፍጠሩ ወሰን የተላለፈ አካል ከሆነ ነው። ቀዷም ግዴታ ይሆንበታል፣ ከመብላትም መቆጠብ ግዴታ አለበት ያልነው። በማፍጠሩ ወሰን የተላለፈ ድንበር ያልተላለፈ ከሆነስ ቀዷ ብቻ እንጂ ከመብላት መቆጠብ ግዴታ አይሆንበትም። በማፍጠሩ ወሰን አልተላለፈ የሚባለው ማን ነው? መንገደኛ ከሆነ በሽተኛ ከሆነ በማፍጠሩ ወሰን ተላልፏል አይባልም፣ ድንበር ተላልፏል አይባልም። ያ ሰው ከሆነ መብላት፣ መጠጣት፣ ሌሎችንም ነገሮች ማድረግ ይችላል። ቀዷ ግን ግዴታ ይኖርበታል። ወሳኔ ሁለተኛው على تارك النية ንያን የተወሰው ليلا በሌሊቱ ክፍለ ጊዜ في الفرض ለግዴታ ጾም በሌሊቱ ክፍለ ጊዜ መጾም ማነው መነየት ግዴታ ነው ብለዋል አይደል ሸይኹ። ስለዚህ ያንን የተወ የሆነ ሰው ያን ቀን ከመብላት መቆጠብ አለበት፣ ከመጠጣት መቆጠብ አለበት፣ ሌሎችንም ጾም ከሚያበላሹ ነገሮች ከግንኙነት መቆጠብ አለበት። ነገር ግን ለጾሙ ደግሞ ሌላ ጊዜ ማካካሻ ጾም መጾም ግዴታ አለበት እያሉ ነው። አንዳንድ ዑለማዎች ግን የረመዳን የመጀመሪያውን ቀን ከነየተ እስከ መጨረሻው ይሆነዋል። ምክንያቱም ሊያቋርጥ ብሎ ሙሉውን ሊጾመው ስለሆነ ንያው ማለት ነው። ምናልባት በበሽታ ምክንያት፣ በመንገድ ምክንያት፣ በተለያየ በሐይድ ምክንያት፣ በወሊድ ምክንያት የተቋረጠ ከሆነ በድጋሚ ነገ ጾማለሁ ብሎ መነየት ግዴታ ይሆናል። ከዛ ውጭ ግን ካላቋረጠ ሙሉውን የሚጾም ከሆነ የመጀመሪያውን ቀን ከነየተ በቂ ነው ይላሉ ከፊል ዑለማዎች። ጅምሁር ዑለማ ግን ለእያንዳንዱ ቀን መጾም አለበት ይላሉ። እሳቸውም በዛ ላይ አቋማቸው እንደዛ ስለሆነ ለእያንዳንዱ ቀን በሌሊቱ ክፍለ ጊዜ ያልነየተ የሆነ ሰው ያን ቀን ከመብላት ከመጠጣት ከግንኙነት መቆጠብ አለበት፣ ሌላ ቀንም ማካካሻ ጾም መጾም አለበት እያሉ ነው። ወሳሊስ ሶስተኛው አላ መን ተሰሐረ ስሑር የበላ ሰው ዛነን ጠርጥሮ በቃ አለይሊ ሌሊቱ ገና ይቀረዋል ብሎ ጠርጥሮ ከዛ ግን ፈባነ ኺላፉ ተቃራኒው ግልጽ ሆነለት። ማለት ሌሊቱ አልቀረም ነበረ፣ ፈጅረ ሷዲቅ ወጥቶ ነበረ ማለት ነው። ያ ሰው ያን ቀን ከመብላት ከመጠጣት ከግንኙነት መቆጠብ አለበት፣ እንዲሁም ሌላ ጊዜ ማካካሻ ደግሞ መጾም አለበት ይላሉ። ወራቢው አራተኛው አላ መን አፍጠረ ያፈጠረ ሰው ዛነን ጠርጥሮ አልጎሩበ ፀሐይ መግባቷ ገብታለች ብሎ አፈጠረ። ከዛ ግን ፈባነ ኺላፉ ተቃራኒው ግልጽ ሆነለት። አይዶን አሁንም በድጋሚ ማለት ፀሐይ አልገባችም ነበር፣ ድጋሚ እንደገና ወጣች። ያ ሰው ከዛ በኋላ ከመብላት መቆጠብ አለበት ፀሐይ እስከምትገባ፣ እንዲሁም ደግሞ ለዛ ቀን ሌላ ጊዜ ማካካሻ ጾም መጾም አለበት ይላሉ። አንዳንድ ዑለማዎች ግን እጅቲሃድ አድርጎ ከሆነ የበላው፣ ጥረት አድርጎ ከሆነ የበላው፣ በቃ ገብታለች ብሎ ጥረት አድርጎ ሞክሮ ከሆነ የበላው ማካካሻ ጾም የለበትም ይላሉ። ከመብላት ፀሐይ እስከምትገባ ግን እንደገና ከመብላት መቆጠብ አለበት። ለዚህም እንደ ማስረጃ የሚጠቀሙት በነብዩ ሰለላሁ ዐለይሂ ወሰለም ይሄ ዘመን ይሄ ክስተት ተከስቶ ነበርና ከበሉ ካፈጠሩ በኋላ ፀሐይ ድጋሚ ወጣች። ከዛ ለነብዩ ነገሯቸው፣ ቀዷ አውጡ ብለው አልነገሯቸውም። ስለዚህ ከዚህ የምንረዳው ኢጅቲሃድ አድርጎ ከሆነ የበላው ግዴለሽ ከሆነ አዎ፣ ነገር ግን ኢጅቲሃድ አድርጎ ከሆነ ያፈጠረው ለዛ ቀን ማካካሻ ማውጣት ግዴታ አይሆንበትም ይላሉ። والخامس አምስተኛው على من بان له ለሱ የተገለጠለት ሰው يوم 30 من شعبان የሻዕባን 30ኛው ቀን أنه من رمضان የረመዳን የመጀመሪያው ቀን መሆኑ የተገለጠለት፣ ማለትም እሱ ያሰበው ዛሬ ሻዕባን 30 ነው ብሎ ነበር ያሰበው። ነገር ግን እሱ እንዳሰበው አልነበረም። ሻዕባን በ29 አልቆ ረመዳን አንድ ብሎ ጀምሮ ነበር። እሱ ደግሞ ሻዕባን 30 ብሎ ነው ያሰበው። ኋላ ላይ ረመዳን አንድ መሆኑ የተገለጸለት እሱ ሻዕባን 30 ብሎ ያሰበው ረመዳን አንድ መሆኑ የተገለጸለት ሰው ለዛ ቀን ማካካሻ ጾም መጾም አለበት። ካወቀበት ጊዜ አንስቶ ደግሞ ከመብላት መቆጠብ አለበት ማለት ነው። ወሳዲስ ስድስተኛው على من سبقه የቀደመው ሰው ማኡል ሙባለጋ የሙባለጋ ውሃ من مضمضة واستنشاق መዝመዛ ሲጉመጠመጥና በአፍንጫ ውሃ ሲስብ። እንግዲህ ወዶ ሲደረግ በአፍንጫችን ውሃ ስንስብና ስንጉመጠመጥ ሙባለጋ ጫፍ የደረሰ መጉመጥመጥ ማድረግ፣ ጫፍ የደረሰ እስቲንሻቅ ማድረግ ይወደዳል። በረመዳን ግን ይጠላል። እና ሙባለጋ ሲያደርግ ውሃ መልጥት ወደ ሆዱ የገባ ሰው በዛ ቀን ማካካሻ ማውጣትም ግዴታ ይሆንበታል። ከመብላት ከመጠጣት ግንኙነት ከማድረግም መቆጠብ አለበት። አንዴ ጾም ፈርሷል ፈርሷል ብሎ መብላት መጠጣት ግንኙነት ማድረግ አይፈቀድለትም ማለት ነው። فصل فيما يبطل الصوم ጾምን የሚያበላሹ ስለሆኑ ነገሮች የሚናገር የሆነ ክፍል ነው። يبطل الصوم ጾም ይበላሻል بردة ከእስልምና በማፈንገጥ፣ وحيض በወር አበባ፣ ونفاس በወሊድ ደም፣ أو ولادة ወይ በመውለድ። መውለድ ሲባል የረጋ ደም ሊሆን ይችላል ያስወረዳት፣ ወይም ደግሞ የተላመጠ ስጋ ደረጃ በደረሰበት ጊዜ ሊሆን ይችላል ያስወረዳ፣ ወይም ልጅ ሊሆን ይችላል። የዛኔ ጾሟ ይበላሻል። وجنون እብደትም እንደዚሁ ولو لحظة ለቅጽበት እንኳን ቢሆን ካበደ ካበደች ጾሟቸው ይበላሻል። وبإغماء ራስን ከሳተ፣ وسكر እንዲሁም ከሰከረ تعدى به በሱ ድንበር ከተላለፈበት ስካሩ በሌሊቱ ክፍለ ጊዜ እንግዲህ ሊጠጣ ይችላል። መጠጣት አስካሪ ነገር መጠጣት ራሱን የቻለ ሐራም ነው። ጾሙን መተው ደግሞ ሌላ ራሱን የቻለ ሐራም ነው። እየሰከረ እየጠጣ አንድ ሰው ሊጾም ይችላል እና ስካሩ በሱ ላይ ድንበር የተላለፈበት ከሆነ እና إن عم ካጠቃለለ جميع النهار ቀኑን ክፍለ ጊዜ ባጠቃላይ ሰክሮ ከዋለ ያ ሰው ጾሙ ይበላሻል። فصل ክፍል ነው። في حكم الإفطار في رمضان በረመዳን የማፍጠርን ሁክም የሚናገር የሆነ ክፍል ነው። الإفطار في رمضان በረመዳን ማፍጠር أربعة أنواع አራት አይነት አለው። واجب ግዴታ ይሆናል። ማፍጠር ግዴታ የሆነባቸው አካላቶች አሉ። كما في الحائض والنفساء የወር አበባ ላይ ያሉ ሴቶችንና የወሊድ ደም ላይ ያሉ ሴቶችን ይመስል። وجائز ማፍጠሩ የተፈቀደ አለ። كما في المسافر والمريض መንገደኛና በሽተኛን ይመስል ማፍጠር ይችላሉ። ولا ولا كما في المجنون ولا ولا ማለት ولا حرام ولا جائز ሐራም ነውም የተፈቀደውም ነውም ولا واجب ግዴታ ነውም የማንለው ነገር ولا ولا ይባላል። كما في المجنون ለምሳሌ እብድን ይመስል። እብድ አሁን መጾም ግዴታ አለበትም አንልም፣ ሐራም ነውም አንልም፣ የተፈቀደ ነውም አንልም። ምክንያቱም ከተክሊፍ ዓለም ወጥቷል። እሱ የሸሪዓ ህግጋትን ከመተግበር ዓለም ስለወጣ رفع القلم عن ثلاثة ብለዋል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ብዕሩ ከሶስት ነገሮች ከሶስት አካላቶች ተነስቷል። المجنون እብድ حتى يفيق እስከሚያንሰራራ እስከሚድን ድረስ። ስለዚህ እብድ ጾምም አትጾምም የሚባል አካል አይደለም ማለት ነው። ومحرم ማፍጠሩ ሐራም የሚሆንባቸው ሰዎች አሉ። كمن أخر قضاء رمضان የረመዳንን ቀዳ ያዘገየ ሰው ይመስል مع تمكنه ማውጣት እየቻለ መጾም እየቻለ حتى ضاق الوقت عنه ከሱ ጊዜው እስኪጠብበት ድረስ። ለምሳሌ ካምናው ረመዳን ካለፈው ረመዳን 10 ቀን ቀዶ ያለበት ሰው ቢኖር ከዛ አመቱ አልቆ ሸዕባን 20 ደረሰ። የቀሩ ስንት ናቸው? 10 ቀኖች ብቻ ናቸው። ያ ሰው እነዛን 10 ቀኖች ማፍጠር ሐራም ይሆንበታል። ግዴታ መጾም አለበት። እሺ ሌላው ما يترتب على الإفطار في رمضان በረመዳን ላይ በማፍጠራችን የሚመጡ የሆኑ ነገሮችን የሚናገር የሆነ ነው። وأقسام الإفطار የኢፍጣር ክፍሎች የማፍጠር ክፍሎች أربعة أيضا አሁንም በድጋሚ አራት ናቸው። أولها የመጀመሪያው ما يلزم فيه القضاء والفدية ቀዳ ማውጣትና ማካካሻ ጾም መጾምና ፊድያ ቤዛ ማቅረብ ግዴታ የሚሆንበት አለ። وهو እነሱም اثنان ሁለት ናቸው። الأول የመጀመሪያው الإفطار ያፈጠረ ሰው لخوف على غيره ለሌላ ሰው ብሎ ለሌላ ሰው ስጋት ለሌላ ሰው ፍርሃት ብሎ ለሌላ ሰው ሲል ፈርቶ ማለት ነው። ለምሳሌ እናት ለልጇ ለጽንሷ ስትል ፈርታ ካፈጠረች ፊድያም አለባት ቀዳም አለባት። ለራሷ ብላ ከሆነ ግን አይ እኔ እጎዳለሁኝ አሁን ብጾም ብላ ለምሳሌ እርጉዝ ከሆነችና ብትጾም ጉዳት ይደርስብኛል ብላ ፈርታ ከሆነ ቀዷ ብቻ ነው ያለባት። ማፍጠር ትችላለች፣ ቀዷ ብቻ ነው ያለባት። ነገር ግን አይ እኔ አሁን ብጾም ለጽንሴም አደጋ አለው እንደገና ወይም ደግሞ ከተወለደ በኋላ ደግሞ የሚጠባው ልጅ ወተት አያገኝም ብላ ፈርታ ከሆነ ለሱ ብላ ከሆነ ቀዷም አለባት፣ ፊዲያ ቤዛም አለባት ማለት ነው። ቤዛው ምንድነው? አንድ ምስኪን ማብላት ወይም ግማሽ ኪሎ የሀገሪቱ ቀለብ ለሀገሪቱ እንደ ቀለብ ከሚያገለግለው አዝዕርት እህል ግማሽ ኪሎ ለምስኪን መስጠት ማለት ነው። 500 ግራም። ወሳኒ ሁለተኛው الإفطار ማፍጠር ነው። مع تأخير قضاء ቀዳን ከማዘግየት ጋር مع إمكانه ቀዳውን ማውጣት እየቻለ حتى يأتي رمضان آخر ሌላ ረመዳን እስከሚመጣ ያዘገየ የሆነ ሰው ያፈጠረ በማዘግየት ያፈጠረ የሆነ ሰው ቀዳም አለበት ፊዲያም አለበት። الإفطار ያፈጠረ ሰው مع تأخير قضاء ቀዳውን ከማዘግየት ጋር مع إمكانه እየቻለ حتى يأتي رمضان آخر ሌላ ረመዳን እስከሚመጣበት ድረስ ያፈጠረ የሆነ ሰው ቀዳም አለበት እንዲሁም ፊዲያም አለበት። ማለትም ለምሳሌ አሁን ያለፈው ረመዳን 10 ቀን ቀዳ ያለበት ሰው አለ። ከዛ መጾም እየቻለ በዚህ 11 ወራት ሳይጾም ሌላ ቀጣዩ ረመዳን መጣበት። ያ ሰው እንግዲህ አዲሱን ረመዳን ነው የሚጾመው። ይጾምና ረመዳን ከወጣ በኋላ ቀዳውን ያወጣል፣ ፊዲያም አለበት ማለት ነው። ለእያንዳንዱ ቀን አንድ ምስኪን ማብላት አለበት። ወሳኒ ሁለተኛው ما يلزم فيه القضاء አራት አይነት ነው ብለን ነበር አይደለ? የመጀመሪያውን ጨረስን። ወሳኒሃ ሁለተኛው ደግሞ ወሳኒሃ ሁለተኛው ما يلزم فيه القضاء ቀዳ ግዴታ የሚሆንበት دون الفدية ፊዲያ ግን የሌለበት ማለት ቤዛ የለበትም ቀዳ ብቻ ያለበት ማለት ነው። ወሆሱም يكثر ይበዛል በጣም كمغمى عليه ለምሳሌ ራሱን እንትን የሚስትን ይመስል መንገደኛን ይመስል በሽተኛን ይመስል እነሱ ሰዎች ቀዳ ብቻ ነው ግዴታ የሚሆንባቸው ቤዛ የለባቸው። ወሳሊሱ ሶስተኛው ما يلزم فيه الفدية ቤዛ ብቻ ግዴታ የሚሆንባቸው دون القضاء ቀዳ ግዴታ የሌለባቸው ወሆሱም شيخ كبير ትልቅ ሽማግሌ ያረጀ የጃጀ ከሆነ መጾም የማይችል ደካማ ሰው ከሆነ ቤዛ ነው ያለበት እንጂ ቀዳ የለበትም። እንደዚሁም የስኳር በሽተኞች ለምሳሌ መብላት የማይችል ማለት ሳይበሉ ለተወሰነ ሰዓታት እንኳን መቆየት የማይችሉ ሰዎች አሉ። እነሱም እንደዚሁ ቀዳ የለባቸውም። ፊዲያ ቤዛ ማቅረብ ብቻ ነው ግዴታ የሚሆንባቸው። ወራቢዑሃ አራተኛው ላ ወላ ላ ቀዳ ወላ ፊዳ ቀዳም ፊዳም የሌለበታል። ወሁሱም አልመጅኑን እብድ ነው። አለዚያ ለም የተዓደ ድንበር ያልተላለፈ ወሰን ያልተላለፈ ቢጅኑኒሂ በእብደቱ ላይ ወሰን ያልተላለፈ የሆነ ሰው እሱ ቀዳም ፊዳም የለበትም ይላሉ ሼኹ። ይህንን ገደብ ማስቀመጣቸው ለምን እንዳስፈለገ ለኔ ግልጽ አልሆነልኝም። በእብደቱ ላይ ወሰን ያልተላለፈ ድንበር ያልተላለፈ ሲሉ ማለት ነው። ምናልባት እንግዲህ አንዳንድ ሰዎች ካሉ ነው፣ እኔ አላቅም፣ ወላሁ አለም። የረመዳንን ወር ላለመጾም ብለው ጊዜያዊ እብደትን የሚያብዱ ካሉ እንግዲህ እነሱ ናቸው በእብደታቸው ላይ ድንበር የተላለፉ የሚባሉት። እንግዲህ የረመዳን ወር ላለመጾም ሲሉ ጊዜያዊ ማሳበጃ መድኃኒት ካለም እንግዲህ ወላሁ አለም እንደዛ ለማለት ፈልገው ከሆነ አላቅም፣ ብቻ ለኔ ግልጽ አልሆነልኝም። በእብደቱ ላይ ወሰን ያልተላለፈ ድንበር ያልተላለፈ ብለው ገደብ ማስቀመጣቸው ለምን እንዳስፈለገ ወላሁ አዕለም። እና ለማንኛውም አራተኛው ቀዳም ፊዳ የሌለበት ነው ብለዋል። እሱም እብድ ነው ብለዋል። ፈስሉን ፊማ የሲሉ ኢለል ጀውፊ ወደ ሆድ የሚደርስ የሆነ ግን ወላ ይፈጥሩ የማያስፈጥር ስለሆነ ነገር የሚናገር ክፍል ነው። አለዚ ላ ይፈጥሩ የማያስፈጥር የሆነው ሚማ የሲሉ ኢለል ጀውፊ ወደ ሆድ የሚደርስ ሆኖ ሰብዓቱ አፍራዲ ሰባት ነገሮች ናቸው። አንደኛ ما يصل إلى الجوف ወደ ሆድ የሚደርስ የሆነ ነገር ምግብም ይሁን ውሃም ይሁን ሌሎችም ነገሮች بنسيان ረስቶ ከሆነ أو جهل ወይም ጾምን አያስፈጥሩም ብሎ አስቦ ከሆነ أو إكراه ወይም ተገዶ ከሆነ ይሄ ጾምን አያበላሽም። ረስቶ ቢበላ ረስቶ ቢጠጣ ወይም ባለማወቅ ከሆነ ወይም ተገዶ ከሆነ ጾምን አያበላሽም። ሁለተኛ وبجريان ريق ምራቁ በመፍሰሱ በመግባቱ بما بين أسنانه በጥርሶቹ መካከል ያለው ምራቅ وقد عجز ተስኖት ከሆነ عن مجه ከመትፋት لعذره በዑዝር ምክንያት መትፋት የማይችል ሆኖ ከሆነ ማለት ነው። መትፋት የማይችል ሆኖ በጥርሶቹ መካከል ያለው ምራቅ አምልጦት ወደ ሆዱ ቢፈስ ጾሙን አያበላሽበትም። وبجريان በመፍሰሱ ريق ምራቁ بما بين أسنانه በጥርሶቹ መካከል ያለው وقد عجز ተስኖት ከሆነ عن مجه ከመትፋት لعذره በዑዝር እንግዲህ መትፋት የማይችልበት ቦታዎች አጋጣሚዎች ላይ ሆኖ ከዛ በአፉ ላይ ያለው ምራቅ ወደ ሆዱ ቢገባበት ጾም አይበላሽም። وما وصل የደረሰ ነገር إلى الجوف ወደ ሆዱ وكان ያ የገባው ነገር የደረሰው ነገር ወደ ሆዱ غبار طريق የመንገድ አቧራ ከሆነ አቧራው ወፍራም የሚሆን ቀጭን ጥቂት የሚሆን ብዙ ወደ ሆዱ ቢገባ አይበላሽም። وما وصل إليه ወደሱ ወደ ሆዱ የደረሰ وكان ያ የገባው ነገር غربلة دقيق የዱቄት ብናኝ ከሆነ፣ غربلة ማለት ዱቄት ወይም የሆነ ነገር ስናበጥር غربلة ይባላል። ያ ብናኙ ማለት ነው። እሱ ወደ ሆዱ ቢገባ ጾሙ አይበላሽም። አሁን ወይም ደግሞ ذبابا ዝንብ፣ طائرا በራሪ የሆነ ዝንብ እንጂ ሆን ብሎ ዝንቦችን እንግዲህ ቢያስገባ እሱ ጾሙን ያበላሻል። አይታወቅም። ዝንብ የሚበሉ ሰዎች ይኖራሉ እንግዲህ በየቦታው ለኛ የሚያስጠሉ የሆኑ ጸያፍ የሆኑ ነገሮች አንዳንድ ቦታ ደግሞ special ምግብ ናቸው። እና طائر በራሪ ዝንብ ከገባበት أو نحوه ወይም ዝንብን የመሰሉ ነገሮች ትንኝ ሊሆኑ ይችላሉ። ሌሎች ነገሮች ወደ ሆዱ ቢገባ ጾሙ አይበላሽም። والله أعلم بالصواب። እንግዲህ እስካሁን ያለውን ነገር ተናግረናል። ሰዋቡን ደግሞ አላህ ይበልጥ ያውቃል አሉ ሼኹ። ማን? ሼኽ ሙሐመድ ነወዊ አልጃዊ በመባል የሚታወቁ ሼኽ። نسأل الله الكريم ቸር የሆነውን አላህን እንለምነዋለን። بجاه نبيه በነቢዩ ክብር ይሁንብህ ብለን الوسيم መልከ መልካም ጸባየ ሰናይ በሆኑት በነቢዩ ክብር ይሁንብህ ብለን አላህን ለምነዋለን አሉ። أن يخرجني እንዲያወጣኝ من الدنيا ከዱንያ مسلما ሙስሊም አድርጎ እንዲያወጣኝ፣ ووالدي ወላጆችንም፣ وأحبائي ወዳጆችንም፣ ومن إلي انتمى ወደ እኔ የተጠጉ ሰዎችንም በአጠቃላይ ከዱንያ ሙስሊም አድርጎ እንዲያወጣን ቸር የሆነውን አላህ በነቢዩ ክብር ይሁንብህ ብለን እንለምነዋለን አሉ። وأن يغفر لي እንዲምረኝም ولهم ለነሱም ለወዳጆቼም ማለታቸው ነው። مقحمات ታላላቅ ወንጀሎችንም ولمما ትንንሽ ወንጀሎችንም እንዲምረን እንለምነዋለን አሉ። وصلى الله የአላህ ውዳሴ ይሁን على سيدنا በአይነታችን ላይ ሙሐመድ ብን ዓብድላህ ብን ዓብድልሙጠሊብ ብን ሃሽም እብኒ ዓብዲ መናፍ በመባል በሚታወቁት የአላህ መልእክተኛ ላይ የአላህ ውዳሴ ይሁን እላለሁ። رسول الله የአላህ መልእክተኛ በሆኑት إلى كافة الخلق ለፍጥረታት በአጠቃላይ رسول الملاحم የጦር መልእክተኛ በሆኑት። የጦር መልእክተኛ የተባሉት ምንድነው? ከሃዲያንን በመዋጋት ላይ የታዘዙ መልእክተኛ ስለሆኑ። حبيب الله የአላህ ወዳጅ በሆኑት ላይ الفاتح أي للخير የመልካም ነገር ከፋች በሆኑት ላይ الخاتم للأنبياء የነቢያት መደምደሚያ በሆኑት ላይ የአላህ ውዳሴ ይሁን እላለሁ። وآله በቤተሰቦቻቸውም ላይ وصحبه በባልደረቦቻቸውም ላይ أجمعين በሁሉም ላይ የአላህ ውዳሴና ሰላም ይሁን እላለሁ ይላሉ። والحمد لله رب العالمين ምስጋና ለዓለማቱ ጌታ ለአላህ ይገባ ይላሉ። ሼክ رحمة الله عليه አላህን ሲለምኑ ምንድነው ያሉት? بجاه نبيه الوسيم መልከ መልካም ጸባየ ሰናይ በሆኑት በነብዩ ክብር ይሁንብህ ብለን እንለምነዋለን ነው ያሉት። ይሄ ግን ከማስረጃ ከደሊል አንጻር ስንመለከተው ይህ አይነቱ ተወሱል ቢድዓ ነው፣ አዲስ የመጣ የሆነ ነብዩም ያላደረጉት የነብዩ ሰሃቦችም ያልፈጸሙት ታቢዒዮችም ያልፈጸሙት የሆነ አብዛኛው ተሰውፎች እነዚህ ሙተሰውፋዎች ሱፊያዎች ያመጡት የሆነ ተወሱል እንጂ ከደሊል ከማስረጃ አንጻር ስንመለከተው ማስረጃ የለውም። ተወሱል ማድረግ ያለብን አንድም በአላህ ስምና ባህሪያቶች ነው፣ አንድም ባሉ መልካም ስራዎች ነው። የአላህ ስሞችን እንጠራና ያ ረህማን ያ ረሂም ارحمني እንላለን። ረህማን የሆንክ ጌታ ሆይ እዘንልኝ፣ ያ ገፋር መሐሪ የሆንክ ጌታ ሆይ ምህረት አድርግልኝ፣ ያ ወሃብ ሰጪ የሆንክ ጌታ ሆይ ስጠኝ፣ ያ ረዛቅ ራዚቅ የሆንክ ጌታ ሆይ ሪዝቅን ሰፋ አድርግልኝ እያልን የአላህ ስምና ባህሪያቶችን ተጠቅመን ነው ተወሱል ማድረግ ያለብን። ወይም ደግሞ በመልካም ስራችን ያ ረብ ጌታ ሆይ ይህንን መልካም ስራ ያንተን ፊት ፈልጌበት ከሆነ የሰራሁት ያ ረብ ከዚህ ጭንቅ ገላግለኝ፣ ይህንን ነገር አሳካልኝ እያልን በሰራናቸው መልካም ስራዎች ነው ተቀርቦ ማድረግ ያለብን። ወይም ደግሞ ጌታዬ ሆይ ለነብዩ ባለኝ ክብር ይሁንብህ፣ ለወልዮች ባለኝ ክብር ይሁንብህ፣ ለመልካም ሰዎች ባለኝ ክብር ይሁንብህ፣ ያ ረብ ከዚህ ጭንቅ ገላግለኝ፣ ከዚህ ነገር አድነኝ፣ ከዚህ በሽታ ገላግለኝ፣ ይህንን መልካም ነገር አሳካልኝ እያልን በሰራናቸው መልካም ስራዎች ነው ወደ አላህ ተቀርቦ ማድረግ ያለብን፣ ተወሱል ማድረግ ያለብን። ወይም ደግሞ አንድ ሐራምን ነገር ለአላህ ብለን ትተን ከሆነ ያ ረብ ጌታዬ ሆይ ይህንን መጥፎ ነገር ይህንን ሐራም ነገር የተውኩት ያንተን ቅጣት ፈርቼ ከሆነ ከዚህ ነገር አድነኝ፣ ይህን ነገር አሳካልኝ እያልን ነው ተወሱል ማድረግ ያለብን እንጂ በነብዩ ክብር ይሁንብህ፣ በሰዎች ክብር ይሁንብህ፣ በወልዮች ክብር ይሁንብህ እያሉ ተወሱል ማድረግ ማስረጃ የሌለ የሆነ ቁርአንም ሐዲስም የማይደግፈው ነው። ይህ ብዙ ተሰውፎች ሙተሰዊፋዎች የሚፈጽሙት የሆነ ነገር ነው። ያው ሼኹም ሙተሰዊፋ ናቸው። የሱፍያነት ባህሪ ያለባቸው መንገድ አለ፣ የሱፍያ መንገድን ይከተላሉ። ለዛ ነው ቢጃሂ ነብይ ወሲም ብለው እዚህ ላይ የተናገሩት። ከማስረጃ አንጻር ግን በሰዎች ክብር ይሁንብህ እያሉ ዱዓ ማድረግ ወይም ተወሱል ማድረግ ሸሪዓው የማይደግፈው የሆነ ነገር ነው ማለት ነው። ሼክ መሐመድ ነወዊ ረህመቱላሂ ዐለይሂ የጻፉት የሆነውም እዚህ ላይ ተጠናቀቀ። አሁንም እሳቸውም ጽፈው የጨረሱት ምን ድረስ ነው? ከአምስቱ የእስልምና ማዕዘናት ጾም ላይ ነው የጨረሱት። ማን ይቀራል? ሐጅ ይቀራል። ሐጅን ደግሞ ማን መጣና ጨመረው? ሼክ መሐመድ አሊ ባዕጢያህ የሚባል ሼክ መጣና ደግሞ ሐጅን አሟላላቸው ሰፊነቱ ነጃ ላይ ማለት። ሼክ መሐመድ ባዕጢያህ የሚባለው የመናዊ ሼክ ነው። Still በህይወት ያለ ሼኹ የመናዊ ሼክ ነው። በህይወት ያለ ሰው ነው። በ1380 ዓመተ ሂጅራ አካባቢ የተወለደ ሰው ነው። ይሄም መሐመድ ባዕጢያህ ደግሞ ከዚህ በኋላ ስለ ሐጅ ይጨምራሉ ማለት ነው። ሐጅን ህግጋት፣ የሐጅን ስርዓት ወይም አፈጻጸምን በተመለከተ ይጨምሯና ኪታቧ ትጠናቀቃለች ማለት ነው።